በቅድመ ሁኔታ የዚህ ትልቁ በዓል መሰረቱና መነሻው ዮሐንስ ርዕሰ አውደ ዓመት ነው። ይሄ ርዕሰ አውደ ዓመት ዮሐንስ በገዳመ ዮርዳኖስ በሚያስተምርበት ጊዜ ይህን ዓመት ሲገልጽ በጥምቀተ ዮርዳኖስ ጌታ ኢየሱስ ክርስቶስን በሚያጠምቅበት ጊዜ ከማጥመቁ በፊት በቅዱስ መጽሐፍ የተናገረው ቃል አለ። ይኸውም ቃል ምንድን ነው? አሜሃ መጽአ ኢየሱስ እምገሊላ ኀበ ዮሐንስ ከመ ይጠመቅ። ያን ጊዜ ኢየሱስ ክርስቶስ ወደ ገሊላ ወደ ዮሐንስ መጣ። ለምን? ጥምቀትን ይፈጽም ድረስ። ጥምቀት ማለት ስርየትን የሚሰጥ ስለሆነ በዮሐንስ እጅ ተጠመቀ። ዮሐንስን አከበረ። ዮሐንስም ያን አያይዞ በመጽሐፍ እንደደረሰውና እንደ ተናገረው ሁሉ ይሄ አውደ ዓመት በከፍተኛ ደረጃ ዮሐንስን የሚገልጽና የዮሐንስን ቃላት በጌታ ኢየሱስ ክርስቶስን የተናገረውን በሙሉ የሚገልጽ ነው። ይሄንም ሲገልጽ ምንድን ነው ያለ ዮሐንስ? ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ ብሎ የዓመታትና የበዓላት ሁሉ የመጀመሪያውና ርዕሳቸው ይሄ የያዝነው ዓመተ ምሕረት ወይም ዮሐንስ የሰበከው ዓመት ነው። ይሄ ዓመት በተለይ በኢትዮጵያውያን አቆጣጠር ዘመነ ጳጉሜን ወይም ጳጉሜን የተባለው ወርህ አልፎ መስከረም 1 ቀን የዘመን መቀየሪያና የዘመን መለወጫ ዮሐንስ በከፍተኛ ደረጃ አስቀምጦታል። ከዚያም በአበቅቴና በመጥቅ ድሜጥሮስ ቀምሮ አስቀምጦታል። ለምን ቢባል አጽዋማትና በዓላት መጥቅ፣ አበቅቴ የሚባሉ ጾማት ጾምንና ዕለታትን በዓላትን የሚያስገኙትን ድሜጥሮስ የሰራበት ትልቅ በዓልና ትልቅ ዕለት ነው። ስለዚህ በዚህ በዓል የተለያየ እምነትን የሚገልጽበትና ለእግዚአብሔር በረከትን የሚቀበትበት ስለሆነ ደስ ሊለን ይገባል። ከዚያም ቀጥሎ ታላቁ መልአክ ራጉኤል ቅዳሴ ቤቱንና እንደገናም በፀሐይና ከዋክብት ላይ በአጠቃላይ ስልጣን የተቀበለበትና ከፈጣሪው ከአምላኩ ባለሟል የሆነበት ቀን ስለሆነ ይህን አያይዞ ምስለ ራጉኤል ስዑል በነበልባል ወኢዮብ ዓዲ ተወካፌ ቁስል አውደ ዓመት ለባርኮ እምጽርሐ አርያም ገብርኤል ማርያም ነዒ ለምህረት ወሣህል ብሎ ነቢዩ የተናገረበት ቀን ስለሆነ ደስታውን የገለጸበት ነው። ከዚያም ቀጥሎ ባለንበት ክፍለ ዘመን አገራችን ሰላሟንና ምሕረቷን ጌታ ኢየሱስ ክርስቶስ እንዲሰጣት ወይም እንዲያመጣላት አጥብቀን እንገልጻለን፣ አጥብቀን እንጸለያለን። ስለዚህ የሀገራችን ሰላምና ደህንነት ተጠብቆ የሚቀጥለው ዓመት ደግሞ ይህን ዓመት እንዳከበርነው ሁሉ የሚቀጥለውም ዓመት በሰላምና በጤና ወይም ሁሉ በአንድነት እንዳናከብረው የእግዚአብሔር በረከት አይለየን።